መናገር ያለብህን ቀጥታ ተናገር። ገብቶሃል?
እኛ ላንተ ስናማክር እንደዚህ ብለን ነው እንደምናማክር።
እኔ ስንት ነገር አማክሬያለሁ።
ወይኔ እዩ።
ከሰው ተጣልተሃል?
ተውኝ እስኪ በእናትህ።
ምንድን ነው? ምን የተፈጠረ ቦታ የተፈጠረ ነገር አለ?
ምን ሆናል?
አልገባችሁም። ቀድ እንደነገርኩ ነው። በጣም ከባድ ነው።
ምንድን ነው? እኛ መች ነገርከን? ምን ስራ ቦታ የተፈጠረ ነገር አለ?
አይደለም።
እና ምንድን ነው?
ምንድን ነው?
ምንድን ነው እንደዚህ መንገድ ላይ ተዝረክርከህ የተቀመጥከው?
ኪድ አልገባችሁም እናንተ እኔ ያለሁበት ሁኔታ።
ጨነከን እኮ ምንድን ለምንድን ነው
ችግር አለ ወይ?
ኪድ አልገባችሁም። ባለቱኝ እስኪ በእናትህ
አንተ እዩ ለምንድን ነው
የተፈጠረው?
ምንድን ነው የተፈጠረው? ምን ቤት ችግር አለ?
እሺ ንገረን።
ግራን የገባኝ ምን እንደማድረጉላ አላውቅም። በቃ እንዳለ ሁሉ ነገር ሰማይ ነው የተደፋብኝ። በቃ ተሳሳትኩኝ፣ ተሳሳትኩኝ።
ምንድን ነው የተሳሳትከው? ምን ሰው እኮ ይሳሳታል፣ ችግር የለውም።
ንገረን።
መለጠኛ እኮ ግራ አጋባን እኮ።
ምንድን ነው የምታወራው?
እዩ አልገባችሁም። ምን ያለሁበት ጭንቀት አልገባችሁም። በቃ
ምንድን ነው እኮ ለምን በግልጽ አልነግረንም? ምንድን ነው የተሳሳትከው? ምንድን ነው? ስራ ቦታ ነው? እቤት ነው? ምንድን ነው ችግሩ?
እኔ ራሱ በቃ አልገባኝም። እየሆነ ያለው ነገር ግራ ገብቶኛል።
እዩ ምን ሆነ ነው? ለእኛ ምንድን ነው የምትደብቀን? ለምንድን ነው በግልጽ ማንነግረን? ለብቻ ለምን ትጨነቃለህ? ለእኛ ስነግረን እኮ ቀለል ሊል ይችላል።
ቆይ ከመጀመሪያው ነው አንተ ነገራቶች ከኛ መደበቅ የጀመርከው?
ኪድ አልገባህም። በቃ
ካልገባኝ አስረዳኝ የተፈጠረውን ነገር።
እኔ እንደውም ከዚህ ሀገር መውጣት እፈልጋለሁ። በቃ እኔ አሁን ቤተሰብ ሲሰማ ምን ሊል እንደሚችል በእንደዚህ አይነት ሁኔታ።
ጌታ ሆይ በኢየሱስ
ምንድን ነው ከስራ ተባረሃል? ንገረን።
ወይኔ እዩ
ከሰው ተጣልተሃል?
አልገባችሁም። ከሰው እኮ መጣላት ቀላል ነገር ነው። ተሳሳትኩ፣ አመለጠኝ። በቃ እኔ ምን እንደሆነ ራሱ በቃ ምንም ላቅ የቻልኩበት ሁኔታ አይደለም። ሁሉም ነገር
ምንድን ነው የሚለው? ምን ተፈጥሮ ነው?
ሰማይን የተደፋብኝ። በዚህ ሰዓት በጣም ከባድ ጭንቀት ውስጥ ነው ያለሁት።
ስራ በስነ ስርዓት እየሰራን ነበር እንዴ? ምንድን ነው?
እኛ ማናውቀው ነገር አለ ስላንተ? እስከዛሬ የደበቅከን ነገር አለ?
አይደለም ኪድ።
ስለዚህ
እናንተ አሁን በነገራችሁ እንኳን አትረዱም። በቃ ማልመጥ ነው በቃ እንትን የምትሉት ታለምጣላችሁ
እንዴ? የምናለምጥበት እኮ ሰዓትና ጊዜ ቦታ አለ።
ምንድን ነው እኛ
እንደዚህ እየሆንክ ነው እኛ የምናለምጠው ካንተ ጋር።
በቃ እኔ ታለምጣላችሁ። በቃ
እኛ ምንድን ነው እንደዚህ አይነት ቁም ነገር ይዘን ነው እንደዚህ አይነት ሀዘን ውስጥ ሆነን ነው የምናለምጠው?
ታለምጣላችሁ። እንደዚህ አይነት ነገር በነገራችሁ ራሱ ምንም የምትሰሙኝ ነገር አይደለም።
እሺ ንገረን።
ምንድን ነው የተፈጠረው? እስቲ ንገረን።
መጀመሪያ እናንተ እንደማታለምጡብኝ ማወቅ አለብኝ። መጀመሪያ እናንተ እንደማታላግጡ ማወቅ አለብኝ። ይሄን ነገር
እንደዚህ ተከፍተህ እያየን እንዴት ነው የምናላምጠው?
አንተ የእኛን ባህሪ አታውቅምና ነው እንደዚህ እንደ አዲስ ሰው
ኪዶ ባላ በቃ እኔ ከብዶኛል።
ቀልድ ቀልድ እኮ ነው።
የከበደ ነገር ለኛ ንገረንና ይቅለልሃ። ሃይ
እንዴ
ቀልድና ቁም ነገር እኮ የምንለይ ሰዎች ነን።
ሁሌ ስለምንቀልድ ቁም ነገር ብትነግረን እኛ እናላግጣለን። አረ እዩ እንደዛማ ማሰብ የለብንም። እግዚአብሔርን ንገረን ያለውን ነገር። በጣም ያስጨንቀኝ ነው፣ እኔ የደበረኝ።
አታስጨንቀን፣ ከዚህ በላይ አታስጨንቀን። ተናገር የምትናገር ከሆነ።
አሁን እኮ ወደ መፍትሄው በምን እንገባለን ነው በቃ መፍትሄ
እኮ መፍትሄው እንገባለን እኛ መፍትሄው እንገባለን። ንገረን መጀመሪያ።
ተሳስቻለሁ።
ምንድን ነው የተሳሳትከው? ሰው እኮ ይሳሳታል።
ለሁሉም ይሄን ነገር እንትን አይደለም፣ ቀላል እኮ ነው እሱ። ይሄን ነገር ደውለህ እነግራችኋለሁ።
እስኪ አቤል ጋር ደውለህ አቤል ጋር ደውለህ።
እሺ።
አረ እዩ ግን በጣም ትገርማለህ። እግዚአብሔር
አንተን እኮ ነው። ምንድን ነው የተፈጠረው ነገር? ለምንድን ነው የማትነግረን?
እስኪ አንድ ላይ እነግራችኋለሁ። ኪዶ ለምን ታስጨንቀኛለህ? በእናትህ በቃ የሆነ ነገር ተፈጥሯል። ያ ነገር ከባድ ነው።
እሺ።
በቃ እዛው ጣሊያን ሰፈሩ ጋር እና ቶሎ በል አሁን አፍጥነው። ሞተር ይዘሃል? አሪፍ ነው። በቃ እሺ፣ ቶሎ በል ቶሎ ና። አንዴ ፈልጌ ነው፣ አስቸኳይ ነው።
ኧረ እዩ ተው አታስጨንቀን።
ቆይ እኛ ወንድሞች አይደለንም?
እኔ ወንድሞች አይደለም አይደላችሁም አይደለም
አይደላችሁም በየትኛውም ነገር ደርሰንልህ አናውቅም።
አቤል ይምጣና ለአቤል የምትነግረው ነገር ካለ ትነግረዋለህ።
ብዙ ነገሮች እናንተ በቃ ተፈጥሯል፣ የሆነ ነገር ተፈጥሯል። ይሄን ነገር ደግሞ እኔ አሁን ያን ነገር እንትን የምልበት አቅም ላይ አይደለሁም።
ከዚህ በላይ እኮ አንተ ከባድ ችግር ገጥሞ እኮ solve ያለክ ሰው ነህ እና አሁን ችግርን እንደዚህ በደካማ ደክም ያለው አይነት ነገር ለምን ታሳየን?
ምንድነው አንተ ልጅ ቆይ ችግር ምንድነው?
ባላ በቃ ትሁኝ ለመሰለኝ። አሁን በእንደዚህ አይነት ሁኔታ ቤተሰብ አይጠብቀኝም። ገባ?
ቤተሰብ ሰማም አልሰማም እኛ ሰምተናል። ከኛ ሲያልፍ እኮ ነው ቤተሰብ ጋር የሚሰማው አይደል እንዴ? ለምንድን ነው የጠራህን? እሺ
ቤተሰብ አወቀ ማለት ይሄንን ነገር በጣም ከባድ ነው።
ምንድነው ቤተሰብ ላይ
ቤተሰብ አወቀ ማለት ብዙ ነገር ይበላሻል።
ግራ ገባኝ እኮ
ይሄ ነገር ማለት ነው በቃ አንዴ ተወራ ማለት ወይ ቤተሰብ አወቀ ወይ የሆነ ነገር ተፈጠረ ማለት እንዳለ በቃ ብጥብጥ ነው የሚለው ሁሉም ነገር። ኪድ አልገባችሁም እናንተ።
ቆይ አንተ በሽታህን ሳትናገር መድኃኒት ነው እንዴ የምትፈልገው?
እኔ እኮ አሁን እንዴት ብዬ እንደምናገርና ቃላት ካፌ እንደሚወጣ ራሱ ነው ግራ የገባኝ ያለው።
ኪድ ነው ነገራቶች ከኛ መደበቅ የጀመርከው እንደዚህ
እንደዚህ ደካማ ሲሆን እኔ አይቼው አላውቅም። ነገሮችን ቶሎ እንደሚያስተካክል ነው የማውቀው። እንደውም ከኛ የተሻልከን አንተም እንደዚህ ጥንካሬ ነው እኔ የማውቀው። ጭራሽ እንደዚህ ስትሆን በጣም እዩ ካንተ ማልጠብቀውን ነገር ነው እያሳየኝ ያለው።
አሁንም ቢሆን
ንገረን፣ ምን ያህል ከባድ ቢሆን እኔ ከባድ ነገር የተፈጠረ እየመሰለኝ ነው።
ችግሩን ንገረንና መፍትሄ እንፈልግልን። ያንተ ችግር ማለት እኮ የኛ ችግር ነው አይደል እንዴ? አቤላ ኧረ እባክህ ይሄ ልጅ አያመጣው የለም ምን እንደሆነ
ነገር በለው።
ምን እሺ
ምን እንደሆነ አላውቅም።
እስኪ ና አንተ የሚሰማህ ከሆነ እስኪ አውራው።
ምንድን ነው የሚሰማኝ?
አልቻለም። የሆነ ነገር ተፈጥሯል።
እስኪ አውራው። ምንም አልነገረንም እስካሁን።
ምን እዩ ችግር አለ? ችግር አለ?
አዎ የለም አይደለም፣ ማፎገር አልፈልግም። ከባድ ችግር አለበት።
እንዴ ማለት የ family ችግር ነው?
ኡፍ እንዴት ብዬ እንደምናገር ራሱ እኔ በቃ
እኮ የ family ችግር ነው ወይ ምን ሆኖ ነው?
ያው አቤል መጣ አይደል? ለምንድን ነው
እሺ ለሱ ንገረው። እሺ እኛን ካልነገርከን ለሱ ንገረው። እሺ
አይደለም ምን አይነት ችግር ነው? እስኪ
ለእናንተም አይደለም ሲጀመር እሱንም እኔ ጥሉት አላልኩም እኮ።
ከባድ ችግር ነው። ከባድ ችግር ነው።
ችግር ምን የተፈጠረ ነገር አለ ከ family ምናምን?
Family ላይ አይደለም በእናትህ።
እና ምንድን ነው አንተ ላይ ነው?
አዎ በቃ እኔ አሁን እንዴት ብዬ ብዙ ነገር ነው የሚበጠበጠው ይሄ ነገር ገባ። ቤተሰብ ደግሞ እኔን በዚህ አይነት ነገር አይጠብቀኝም። እኔ እንደዚህ ብዬ እንደዚህ
ተናገር እባክህ። ምን ሆነህ ነው አንተ? አይደብርህም እንዴ? እንዴ
ኧረ እዩ አላህን ፍራ።
ህመምህን ደብቀህ ፈውስ ታልማለህ? እ እዩ ቀጥታ ያለው ነገር ብትናገር አሪፍ ነው። እኛ ጓደኞች ነን አይደል?
አዲስ
ከባድ የመሰለ ነገር እኮ ለኛ ጋር ሲመጣ
እኛ መፍትሄ ልንፈጠርበት እንችላለን።
ከአንድ ሰው ጭንቀት ሁላችንም ጋር ያለው ሀሳብ ይሻላል።
ችግርህን ተናገርና ወደ መፍትሄ
ብዙ ነገር አንተ መፍትሄ ፈጣሪ ሰው ነህ ሲጀመር። እኛንም የሆነ ነገር ውስጥ ስንገባ የምትመክረን አንተ ነህ አይደል? ምን ሆነህ ነው? እኛ ካንተ ምን እንማር? ካንተ ይሄን ነገር አይጠበቅም። መናገር ነው መተንፈስ ነው ያለብን። እኛም የሆነ መፍትሄ ማምጣት የምንችል ከሆነ ማለት ነው። ደግሞ ጓደኞች ነን፣ ግዴታ ደግሞ መናገር አለብን።
ከዚህ በፊት እንዲደብቁን ያውቃል። ነገራቶች እኮ እንዲደብቁን አያውቅም።
ምንድነው እንደዚህ አይነት ይሄን ያህል የሚከብድ ነገር ነው?
ስራ ቦታም ተባረኩ ሌላ ስራ ይፈለጋል።
አልገባችሁም። አሁን ብነግራችሁ መፍትሄ ማምጣት ትችላላችሁ።
ስራ ቦታም ተባረኩ ሆነ ምን ስራ ይገኛል?
ስራ ሌላ ቦታ አንተ እግዚአብሔር ምን ሆነህ ነው አንተ? ሌላ ነገር ይፈጠራል። ሌላ ስራ መፍጠር እኮ ይቻላል።
አንዱ ስራ ብትተው እኮ ሌላ ስራ መፈጠሩ አይቀርም።
ኧረ እኔ ስራ አይደለም በእናትህ
አስጨነቅከን።
ለጓደኛ ተደብቆ እኛ ጓደኞች ነን የምትተማመንብን ከሆነ እግዚአብሔርን ተናገር።
ኧረ ተው፣ ካርድ ሲሞላ እንኳን ደውሎ የሚጠይቀን ልጅ፣ ካርድ ልሙላ ብሎ የሚጠይቀን ልጅ ዛሬ እንደዚህ
የምሬን ነው። አይ የሆነ ያለውን ነገር እዩ የምር
እዩ አሁን ያልከው ምንድነው? ትቀልዳላችሁ ወይ ታፌዛላችሁ ስላልከው ታፌዛላችሁ ወይ ትቀልዳላችሁ ከነገርኳችሁ ነው እያለ ያለው። እኛ እግዚአብሔርን አይ እኛ
እግዚአብሔርን ቀልድ ላይ ቁም ነገር ቁም ነገር ነው፣ ቀልድ ቀልድ ነው። ታውቃለህ አይደል? ቦታ አላችሁ እነሱ ነው።
ሲጀመር እኛ ቦታ እንመርጣለን እኮ ለሁለቱ።
ይሄ እንደዚህ እንትን የሚደረግ ነገር አይደለም። ገብቷል? አይ መናገር ያለብን ቀጥታ ተናገር። ሁሌ ደግሞ እኛ ስለምንሳሳቅ እንትን ስለምንል ግዴታ ቁም ነገር አታውቁም ማለት የለብህም። ትቀልዳላችሁ ማለት መናገር ያለብን ቀጥታ ተናገር። ገብቷል?
እኛ ላንተ ስናማክር እንደዚህ ብለን ነው እንደምናማክር።
እኔ ስንት ነገር አማክሬያለሁ።
ምንም ነገር ይፈጠር ምንም ከኛ አቅም በላይ ከሆነ ለእግዚአብሔር እንተወዋለን።
እግዚአብሔርን ቀጥታ ያለውን ነገር ተናገር።
ገባ?
እንዴ አንተ አይደብርም?
ችግር የለም። ቤተሰቦቹ እስከመሄድ እንደርሳለን።
እኛ አንተ እንደዚህ
ችግር የለውም። Family ም ጋር ምንም ነገር ይሁን እኛ ያለን ነገር አውጥተን ቢሆንም ችግር የለውም። ምንድን ነው የተፈጠረ ነገር አለ?
እኛ አንተ እንደዚህ ስትጨነቅ ደስ የሚለን ይመስልሃል?
በማውራት መፍትሄ።
አርግዛብኛለች።
ምን
Prank እያረከን ነው እንዴ? አንተ ምን እየቀለድክ ነው?
ሙርቲ ይዛለህ እንዴ?
እናንተ ቀልድ ነው አይደለ?
እያስክ ነው?
ኧረ በማርያም
በእውነት የምሬን ነው፣ የምሬን ነው። እናንተ ይኸው ለዚህ ነው እኮ መጀመሪያም አልነግራችሁም ብዬ ያልኳችሁ። በቃ
ማነች? ከየት መጣች?
ማናት? እኛ ማናቃትም።
እኛም ከየት
ከየት መጣ?
ቤት በኩል
የምሬን ነው። አባቱ ነው የሚለው። አንተ ምንድን ነው የምትለው?
ማስረገዝ ቀልድ ነው እንዴ? አንተ ትቀልዳለህ።
ቃል ሙድ እየያዘብን ነው ይመስለኛል።
ማነች?
የምን አባት ማርገዝ ነው ማስረገዝ ነው?
አፈር ብላ አፈር ያስበላ።
ምን አይነት ቀልድ ነው የጀመረው?
ይሄ ቀልድ እኮ ነው።
ምንም የምትሆኑ ሰዎች
የት ነህ? የት ነህ? እዚህ ጋር ቁጭ በል እባክህ።
እስኪ በአላህ ተውኝ። ወይ ከእንትን
ያለው ነገር
የምር ነው እንዴ እያወራ ያለው?
እናንተ ሲጀመር ለዚህ እኮ ነው መጀመሪያ አልነግራችሁም ብዬ።
ለዚህ
ከዚህ እንዴ
ምንድን ነው ለዚህ ነው? የምርህን ነው?
እየቀለድክብን እንደዚህ
አስረገዝኩ ይላል። ከመቼ
አስረገዝኩ?
እያስብን ከሆነ ተዋ።
የት ነው እኛ ምንም የማናውቀውን ታሪክ አሁን ከማን ጋር እንዴት ልናምን እንችላለን?
ማነች? ከየት የመጣች ነች?
እዩ ይሄን ነገር ምንድን ነው የተፈጠረው? እስቲ ንገረን።
በአይን ነው እንዴ ያስረገዝካት? ቀላል
ወይ
ቀልድ አይደለም፣ ቀልድ አይደለም ስላችሁ መፍትሄ ማፍጣት የማትችሉ ከሆነ አሁንም በቃ ወደ ሌላ ሀገር ሄዳለሁ ምናምን።
እኛ ማናውቃት ሴት ልጁ የት ነች? እንዴት ነው
ከየት ነው የመጣው? እንዴት ነው?
አንተ ቆይ ከመጀመሩ ነው እንደዚህ እንትን ያልከው?
ምን ሆነህ ነው እዩ?
በኢየሱስ
ከመጀመሩ ነው ከመጀመሩ
የምርህን ነው እንዴ አንተ?
እየነገርኩህ
እ
ምንም ማድረግ አልችልም። በቃ አንዴ ስህተት ተፈጠረ፣ ያንን ነገር ደግሞ አሁን እንትን ማለት አልቻልኩም። በቃ እንዴት ቤተሰብ አሁን በምን አይነት ሁኔታ እንትን
አይደለም
አዎ በቃ ቤተሰብ
ቤተሰብ አይደለም። መጀመሪያ የተፈጠረው ነገር
ቀልድ ነበር ነው የሚመሰለኝ ሁሉም ነገር፣ ግን ሳይ ሁሉም ነገር እውነቷ መሆኑና በብዙ በተለያየ ነገር አረጋገጠችልኝ።
ማለት በምንድን ነው የምታረጋግጥልኝ?
በቃ ሁሉንም ነገር አሳየችኝ፣ ያለውን ነገር ሐኪም ቤት ሜዳ ምናምን ነገር ያለውን ነገር በሙሉ ላከችልኝ።
ወይኔ አቤት!
አሁን ምን ማድረግ እንዳለብኝ ወደ መፍትሄ እኔ በቃ ያለውን ነገር ወይ እርምጃ ወይ የሆነ እኔ እንጃ አላውቅም ምን ማድረግ እንዳለብኝ።
በምን አጋጣሚ ነው
ጠጥተህ ነበር፣ ሰክረህ ነበር።
ምንድን ነው የምጠጣው?
ደግሞ ይሄ ባህሪ የለብህም አንተ። እንዴት ታዲያ በንጹህ አይምሮ ሆነክ ይሄ ነገር እንዴት ሊፈጠር ይችላል?
ይህን አይነት አጋጣሚ እኔ ግርም አራት አስረግዣለሁ፣ 4 ወር ሆኖታል እኮ አለ
እኮ። ያው ጠጥተህ ነበር ወይስ ይሄ ባህሪ የለብህም አንተ?
እሺ ማነች? እኛ እናውቃታለን።
እናንተ ደግሞ ችግር አለባችሁ።
አይ ችግር አለባችሁ ሳይሆን ንገረን በቃ እኛ መፍትሄ እናመጣለን። ችግር የለውም የሚሆነውን እናደርጋለን።
እሺ ልጅቷ ማናት?
እኛ እናውቃታለን ልጅቷ።
አታውቋት።
እኛ ማናውቃት ልጅ እሱ የሚያውቃት ማናት?
ሚስጥረኛ ነህ ማለት ነው።
በጣም እንትን
ትደብቃለህ ማለት ነው።
አሁን እኮ መፍትሄ እኮ ነው በቃ እናንተ እግዚአብሔር ወደ መፍትሄ
እስኪ ኤሚ ጋር ደውልላት አንተ። ኤሚ ጋር ደውልላት። ምን አይነት ሰው ነህ? በእግዚአብሔር
እያስክብን ከሆነ የመጨረሻችን ነው። የምር
እናንተ ሁላችሁ ችግር አለባችሁ።
የት ነህ አንተ?
ችግር አለባችሁ ሁላችሁም። በቃ እኔ ትጀምር
አንተ አየህ
የት ነው የምትሄደው?
በመሄድ እንትን ትላለህ።
ተጓዥ ልቤ ደጋግሜ ብገስጸው ባሰበት ሁሌ ብሰኝ ባሰ